ሰላም ጤና ይስጥልኝ። ይህ የሃይሚ ዩቱብ ቻናል ነው። እንደምን ከረማችሁ? ከተገናኘን ጥቂት ጊዜያቶች ቆይተናል። ያው ወቅቱን ታውቁታላችሁ፣ ኮሮና ነው። በዛ ላይ የራሳችን የተለያዩ ጉዳዮች ይኖራሉ። በዛ በዛ ረጅም ጊዜ ሳንገናኝ ቆይተናል። ቢሆንም ግን በሀይሚ በኩል የተለያዩ መረጃዎች እንደሚደርሳችሁ አውቃለሁ። ዛሬ ይዤላችሁ የመጣሁት እንደ ወትሮ የመፍትሄ ጉዳዮች፣ የመወያያ ርዕሶች ምናምን አይደለም። ዛሬ የሚያሳስበን፣ የሚያስጨንቀን፣ የሚያመን የሀገራችንን ጉዳይ ነው ይዤ የመጣሁት። በመጀመሪያ በዚህ ጊዜ ውስጥ ለተፈጸመው ኢትዮጵያ ውስጥ ላሉ እንዲሁም ደግሞ በተለያዩ አገር ላሉ የሀጫሉ አድናቂዎች በሙሉ ማለት ነው እግዚአብሔር መጽናናቱን ይስጣችሁ ይላል ሀይሚ ቲዩብ። በተለይ በተለይ ለቤተሰቦቹ ማለት ነው። እንዲሁም ደግሞ በሀጫሉ ሞት ምክንያት ለሞቱት ወገኖቻችን በሙሉ እግዚአብሔር በአጸደ ገነት ሀጫሉንም ጀምሮ በአጸደ ገነት ያኖራቸው ዘንድ ሀይሚ ቲዩብ መልካም ምኞቱ ነው። ሌላው ዛሬ እኔ ወደዚህ ጉዳይ የመጣሁት በየቀኑ ፌስቡክ ላይ የማያቸው ቪዲዮዎች፣ የተለያዩ ነገሮች አሉ፣ የታዘብኳቸውም ነገሮችም አሉ። ነገር ግን አሁን የምናገረውን ነገር ከማንኛውም የፖለቲካ ፓርቲ ጋር እንድታገናኙትም እንድታነጻጽሩትም አልፈልግም። በቃ ከኢትዮጵያዊነት ብቻ እንድታገናኙት ነው የምፈልገው። በመጀመሪያ መልእክቴ አውሮፓ ላሉ ሰዎች ነው። አብዛኞቻችሁ አውሮፓ የገባችሁ ሰዎች አብዛኞቻችሁ ቢያንስ 85% የምትሆኑት በባህር ተጉዛችሁ ነው። እርግጠኛ ነኝ በባህር ስትጓዙ ብዙ ፈተና አለ። ቤተሰቦቻችሁ ሲልኳችሁ ከኢትዮጵያ ብዙ ነገራቸውን ሸጠው ነው። ያም ብቻ አይደለም፣ ለእናንተ እዚህ Europe ውስጥም ሆነ አሜሪካን ውስጥ ለመግባት የኢትዮጵያ ሕዝብ እጅ አለበት። ይህ የማይካድ እውነት ነው። በየቪዲዮ እያለቀሳችሁ እርዱን ተይዘናል ስትሉ የኢትዮጵያ ሕዝብ እጁን ፈጽሞ ፈጽሞ ሳይሰነዝር የቀረ ኢትዮጵያዊ ይኖራል ብዬ፣ በተለይ አቅሙ ያለው ኢትዮጵያዊ ይኖራል ብዬ ፈጽሞ አልገምትም። ምክንያቱም አብዛኛው ሰው በሚያየው ቪዲዮ ልቡ ይነካ ነበር። ዛሬ ነገር ተስተካክሎ እግዚአብሔር የተመሰገነ ይሁን፣ ሁላችሁም የምትፈልጉበት ሀገር ገብታችኋል። አዎ፣ በሚያሳዝን ሁኔታ ግን የምትፈልጉበት አገር ገብታችሁ citizen ለማግኘት የተጠቀማችሁበት መንገድ ግን እጅግ በጣም የሚያሳፍርም የሚያሳዝንም ነው። ሀገርን እስከ መሸጥ፣ ኢትዮጵያን እስከ መካድ የሚያደርሰን ምንም ነገር የለም። ሀገራችን ስትገነጣጠል አንድ ያላስተዋላችሁት ነገር አለ። ኦሮሞ ያለ አማራ መኖር አይችልም። አማራ ያለ ትግሬ መኖር አይችልም። ትግሬ ያለ ጉራጌ መኖር አይችልም። ጉራጌ ያለ ከምባታ፣ ሀዲያ፣ ደቡብ ብሔር ብሔረሰቦች መኖር አይችልም። ሰሜኑ ከደቡቡ ጋር፣ ደቡቡ ከምስራቁ ጋር፣ ምስራቁ ከምዕራቡ ጋር፣ በአጠቃላይ አራቱ ማዕዘን ተቆራኝቶ የሚኖርባት አገር ናት ኢትዮጵያ። ይሄ ወደዳችሁም ጠላችሁም ብትቀበሉትም ባትቀበሉትም ይሄ እውነት ነው። እውነትን ደግሞ ልንሸሸው አንችልም። ዛሬ ገንጥሏት የምትሏት ኢትዮጵያ አላሰባችሁትም እንጂ ምናልባት እናትና አባታችሁ ከአንድ ዘር ቢወለዱም እንኳን ያገባችኋቸው ሚስቶች፣ የወለዳችኋቸው ልጆች ከሌላ ዘር የተገኙ ናቸው። ለዚህ ነው ኢትዮጵያዊ ማለት ቁርኝት የሆነ ነው የምላችሁ። እናንተ በ Europe ተቀምጣችሁ citizen ዜግነት ለማግኘት ትገንጠል፣ ትፈለጥ፣ ትቆረጥ የምትሉ ሰዎች ትላንት እኛ ምን ነበርን ብላችሁ መጀመሪያ አስቡ። እንዴት እዛ አገር እንደገባችሁ አስቡ። ከዛ በኋላ መልሱን እራሳችሁ ታገኙታላችሁ። ሲጀመር ኢትዮጵያ ተከፋፍላ መኖር የምትችል አገር አደለችም። ለምን እንደሆነ ታውቃላችሁ? በቅኝ አልተገዛችም። ምናልባት ዛሬ ኢትዮጵያ በቅኝ ተገዝታ ቢሆን ኖሮ ሁላችሁም ቋንቋ አይኖራችሁም ነበር። የመጀመሪያው ነጥብ። እርግጠኛ ነኝ ሁሉም ሰው ጣሊያንኛ ተናጋሪ ነበር የሚሆነው። ዛሬ የሚያለያያችሁ ቋንቋ አይኖርም ነበር። እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ ብላችሁ የምትሉት ቋንቋ አይኖርም ነበር። ሲቀጥል ኢትዮጵያ የሶስት ብሔረሰቦች አገርም አይደለችም። የብዙ የ85 በላይ ብሔረሰብ አገር ናት። እንዲህ በቀላሉ የምንበታትናት አገር አይደለችም። እናንተ እንደምታስቡት አይደለም። እውነት የሀጫሉ መሞት አሳዝኗችሁ ነው አደባባይ የወጣችሁት? የሀጫሉ መሞት ያላሳዘነው ኢትዮጵያዊ ይኖራል ብዬ ለማሰብ ይከብደኛል። ምክንያቱም ማንም ሰው ሲሞት የሚያስችል አንጀት ያለው ኢትዮጵያዊ የለም፣ ሊኖርም አይችልም። ይሄ እውነታ ነው። ግን እስካሁን የማየው ቪዲዮ ላይ አንድም ሰው እንኳን የሀጫሉ ገዳይ ይያዝልን ብሎ የጮኸ የለም። አስቴር በዳኔ ለማለት አስቴር አወቀ down down የሚል ህዝብ፣ ከ150 ዓመት በፊት የሞተ ምኒልክን down down የሚል ህዝብ። ኧረ እሱ ብቻ አይደለም። አንድ ዘፋኝ፣ ለእኔ ቴዲ አፍሮ ዘፋኝ ነው። በቃ አንድ ዘፋኝ down down የሚል ህዝብ ነው ያለው። እውነት የሀጫሉ ሞት ተሰምቶን ነው? እውነት በሀጫሉ መሞት አዝነን ነው? ይሄ ውሸት ነው። አዎ፣ ማንም ሰው citizen ኑን ለማግኘት በሚቆፍረው ጉድጓድ እየተነዳችሁ አትግቡ። እስቲ እውነት እንነጋገር። ከ150 ዓመት በፊት ሚኒሊክ የሰራውን ኃጢአት ይስራም አይስራም አታውቁም። በታሪክ የተነገራችሁን ግን እውነተኛም ታሪክ አይደለም ያ። እሱን ይዛችሁ የምትወቅሱት ሰዎች ማለት ነው። ከ3 ዓመት በፊት በኢሬቻ በዓል የተፈጸመውን ግን ዛሬ ወንድማማቾች ነን ብላችሁ አደባባይ የወጣችሁት የህወሓትን ባንዲራ ይዛችሁ እውነት fair ነው ትላላችሁ? ይሄንን ታዲያ ምን ነው የ150 ዓመት ስህተት መርሳት ረሳችሁ? የ3 ዓመት ስህተት ረስታችሁ አንድ ላይ አደባባይ ከወጣችሁ እንዴት የ150 ዓመት ችግር መርሳት አቃታችሁ? እንዴት የሞተ ሰው down down ይባላል? እንዴት ኢትዮጵያ down down ትባላለች? እንዴት አበሻ down down ይባላል? ኧረ እባካችሁ እናንተ በርገር እየበላችሁ ስታድሩ ቤተሰቦቻችሁ በሬ ሽጠው የላኳችሁ ቤተሰቦቻችሁ፣ ተበድረው የላኳችሁ ቤተሰቦቻችሁ ሽንኩርት መግዣ አጥተው እየተቸገሩ ነው። ይልቁን ወንድሜም እህቴም ልንገራችሁ፣ ልብ ካላችሁ ከሰማችሁ ማለት ነው፣ ማስተዋል ከሰጣችሁ ዛሬ down down ያላችኋት የኢትዮጵያ ምድር እርግጠኛ ነኝ አሁን ያላችሁበት የትኛውም የ Europe ም ይሁን የአሜሪካ አገርም ይሁን የትም ይሁን የትም ማለት ነው፣ even citizen ቢኖራችሁ እንኳን ከባድ ችግር ከፈጠራችሁ ወደ ሀገራችሁ ነው የሚልካችሁ። ይቺ ምስኪን ሀገራችሁ ግን ለምን መጣችሁብኝ፣ ትላንትና down down ብላችሁኛል አትልም፣ ትቀበላችኋለች። ምክንያቱም አገራችሁ ናታ። አረ እናስተውል እስቲ። መጀመሪያ ከ down down ኑ በፊት አንተ የበላኸውን በርገር ሳይሆን እንጀራ በወጥ እናትህን ለማብላት ጣር። ግድ የለም፣ ለ down down ኑ እንደርስበታለን። ማንም የራሱን የፖለቲካ ሁኔታ ለማመቻቸት በሚያደርገው ነገር ውስጥ አንተ አትሳተፍ እባካችሁ። እቺ አገር ናት፣ የሆነ እቃ አይደለችም። እንደፈለግን የምናነሳት የምንጥላት ነገር አይደለችም። አገር ናት። አገር ስንት ዓመት ሙሉ እስከ ችግር እስከ ድክመት ያኖረች አገር። ምናልባት አገሬ ምን አርጋልኛለች ልትል ትችል ይሆናል። አንተ ለአገርህ ምን አርገህላታል ነው ትልቁ ጥያቄው። አገርህ ምንም ላታረግልህ ትችላለች። አንተ ለአገርህ ምን አርገህላታል ነው። ምንም። አንተ ያላረከውን ነገር ከሌላ ሰው ለማግኘት አትጠብቅ። እባካችሁ Europe ያላችሁ ሰዎች እባካችሁ እባካችሁ ሌላውን ህዝብ አትበጥብጡ፣ ሌላውን ህዝብ አትረብሹ። ምስኪኑን የኢትዮጵያን ህዝብ ልጅ አታስለቅሱ። የአማራ እናት ልጇ ሲሞትባት የሚሰማት ስሜት የኦሮሞም እናት ልጇ ሲሞትባት የሚሰማት ስሜት አንድ አይነት ነው።
ይሄንን ደግሞ ለማወቅ መውለድ አይጠበቅባችሁ። በቃ ይሄ እውነት ነው፣ ሀቅ ነው፣ የማይካድ ነገር ነው። እባካችሁ ወደ ራሳችን እንመለስ። እንዴ ወዴት እየሄድን ነው ጎበዝ? ሲጀመር እኮ እኛ ስለ ፖለቲካ ለማውራት አቅሙም ድፍረቱም ብቃቱም የለንም። አንድ ስለ ፖለቲካ የሚያወራ ሰው ረጅም ዓመት ተምሮ ነው። በባህር ስለገባችሁ፣ እንግሊዘኛ ስላወቃችሁ ወይ የሆነ ቋንቋ ጀርመንኛ፣ ጣሊያንኛ፣ ፈረንሳይኛ whatever ይሄንን ስላወቃችሁ እናንተ በእውቀት በልጽጋችኋል ማለት አይደለም። የገባኸው በባህር ነው። ምናልባት እምዬ ኢትዮጵያ ላይ እስከ ሶስተኛ ክፍልም አልተማርክም። ቋንቋ ማለት የእውቀት መመዘኛ አይደለም። በቃ እባካችሁ ትላንትና ጀግኖቻችን ማለት ነው፣ ጀግኖቻችን ዛሬ የምትንቋቸው የምትኮንኗቸው ጀግኖቻችን ንጉሶቻችን የሰሩትን ስራ ማንም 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 አልሰራም። እስቲ ንገረኝ። ትላንት ባልተማረ በመሀይም አቅማቸው የሰሩትን ቴክኖሎጂ ዛሬ አሻሽሎ ለሀገር ያስገባ ኢትዮጵያዊ የት አለ? የለም። እስኪ ንገረኝ። አገሬ ላይ በትንሽ ብር ሰርቼ አገሬን ልለውጥ ያልክ የለህም። ከዛ ይልቅ የራስህን ጎጆና ቤት ጣሪያ ግድግዳ ለመቀየር መሰደድን ነው የመረጥከው። መከራ መብላት ነው የመረጥከው። ዜግነትህን መሸጥ ነው የመረጥከው። እባክህ ይህን ምስኪን ህዝብ፣ ይህን ገበሬ ህዝብ፣ ይህን ድሃ ህዝብ ተወው። ማንም ያለው አይሰደድም። ማንም ማንም በሀብት ማማ ላይ ያለ ስደትን አይመርጥም ለመዝናናት ካልሆነ በስተቀር። የትም ሆንክ የትም ስደትን የመረጥከው መዝናናት ስለማትችል ነው፣ ደሃ ስለሆንክ ነው። ይሄ እውነት ነው። ቢመርህም ዋጠው፣ ተቀበለው። እውነት ነው። ያለው አይሰደድም። የትኛው አሜሪካዊ ነው ሌላ ሀገር ተሰዶ ስራ የሚሰራው? የትኛው ጣሊያናዊ ነው ሌላ ሀገር ተሰዶ ስራ የሚሰራው? ቢሰራ እንኳን ማለት ነው፣ ቢሰራ እንኳን እውቀቱን ለማካፈል ነው። ለአንድ ለሄደበት አገር ዜጋ የማይከፈለውን ሁለትና ሶስት እጥፍ ተከፍሎት ነው የሚሰራው። ያ ማለት ያኔ አቅም አለው፣ አገሩን ይረዳል ማለት ነው። አንተ ግን በሰዓት 16 ሰዓት እየሰራህ በትንሽ ሳንቲም ተቀጥረህ ወይ አገርህን አትደጉም ወይ ዝም አትል። ያላዋቂ ሳሚ ሆነክ ንፍጥ እየለቀለቅ ህዝቡን ሁሉ አጨረስክ። እስቲ አሁን ምን ተጠቀማችሁ? እውነት ለሀጫሉ አዝናችሁ ነው? እውነት የሀጫሉ መሞት አሳስቧችሁ ነው? እስቲ ማን ነው የሀጫሉን መሞት የጠየቀ? እስቲ ማን ነው ስለ ሀጫሉ ፍትህ የጠየቀ? ማን ነው? የለም። Down down ነው። ነገም down ነው። ይሄ down down ሌላ ትርጉም ካለው ንገሩን። ይሄ Europe ላላችሁ መልእክት ነው። በ part two ደግሞ አረብ ሀገር ላላችሁ ሴቶች ደግሞ የምነግራችሁ ነገር ይኖራል። ለዛሬ በዚህ አበቃው። በተቻላችሁ አቅም ይሄንን ቪዲዮ share አድርጉልኝ Europe ላሉ ሰዎች እባካችሁ። ሀገሬንም የኢትዮጵያን አትበጥብጧት። ነገ በስለት እንኳን ላታገኟት ትችላላችሁ። ነገር ከእግሮቿ ስር ወድቃችሁ ትለምኗታላችሁ። ዛሬ የካዳችሁትን ዜግነታችሁ ነገ ትፈልጉታላችሁ። እርግጠኛ ነኝ፣ እመኑኝ፣ ይሄ እውነት ነው። የማይካድ እውነት፣ የማይዋሽ እውነት፣ የምትቀበሉት እውነት ነው። አገሬ ኢትዮጵያን ትፈልጓታላችሁ። Europe ላይ ያላችሁ የገበሬውን ልጅ የህዝቡን ልጅ የጨረሳችሁ በሙሉ ይችን ቀን ትረግሟታላችሁ። ነገ እምዬ ኢትዮጵያ መልካም ቦታ ላይ ትደርሳለች። ጊዜው ይርዘም እንጂ ትላንት ቀደምት ነበረች፣ ወደፊትም ቀደምት ትሆናለች። ያኔ ትፈልጓታላችሁ፣ ያኔ ታለቅሳላችሁ። እባካችሁ ሁሉም ሀገር ይተዋችኋል። Citizen ኖረህ አልኖረህ ይተውካል፣ ወደድክም ጠላህም ማለት ነው። ግን ማለት ነው እማትተውክ ልጥልህ የማትችለው አገርህ ኢትዮጵያ ናት። ዛሬ down down ያልካት ወዴት ነው down የምታደርጋት? ወደ የትኛው ፕላኔት? እስቲ ንገረኝ፣ ወደ የትኛው ፕላኔት? የድንቁርናችሁ ጥግ መሆኑን የምታውቁት ማንን down እንደምትሉ እንኳን አታውቅም። ስለምን እንደምታወሩ እንኳን አታውቅም። ብዙ የኦሮሞ እናቶች አሉ ከአማራ የተጋቡ፣ ብዙ የኦሮሞ አባቶች አሉ፣ ከአማራ የተጋቡ፣ ከትግሬ፣ ከጉራጌ፣ ከብዙ ብሔር የተጋቡ የተዋለዱ። እና ባልና ሚስትን ልትለዩ፣ እናትና ልጅን፣ አባትና ልጅን ልታለያዩ፣ ይሄ የማይሆን ነገር ነው። ይሄንን ለመማር ኤርትራ በቂ ናት ከገባችሁ ማለት ነው። ትላንትና ከኤርትራ የተዋለድነው ስንለያይ፣ ዛሬ ስንገናኝ በየቲቪው ጆሲ ሾው ምስክር ነው። በየቲቪው የምናየው ሰቆቃ፣ እምባ፣ ለቅሶ ይሄ ምስክር ነው። የመገንጠል ውጤቱ ምስክር ነው። እኛ አንችልም ተገነጣጥለን መኖር። ጎጃም ያረሰውን ጤፍ ጉራጌ ካልበላው፣ ጉራጌ ያመረተውን ቆጮ ኦሮሞ ካላገነፋው፣ ቡላ ካላገነፋው፣ ካልጋገረው፣ ደቡቡ የሰራውን የሽመና ውጤት አማራው ካልለበሰው፣ እስቲ ንገሩን። የትግሬውን ማር ያኔ አዲስ አበባ ካልበላው እንዴት ነው ተግባብተን መኖር የምንችለው? እንዴት ጎጃም ጤፉን ይዞ ብቻውን ያለ ወጥ፣ ኦሮሞ ቅቤውን ብቻውን ይዞ ያለ እንጀራ፣ ማር ያለ ዳቦ፣ እስቲ ንገሩኝ። ተው እንጂ፣ አስተውሉ እንጂ እባካችሁ። ኢሮፕ ያላችሁ ያልተማረውን መሀይሙን ህዝቤን እያወናበዳችሁ ግራ አታጋቡት። ተቻችሎ የኖረ ነው። በሙስሊም እጅ ነው ያደግነው። በክርስቲያን እጅ ነው ሙስሊሞች ያደጉት። ብሔርን ከብሔር፣ ሃይማኖትን ከሃይማኖት እያጋጫችሁ ግራ አታጋቡን። እናንተ ግራ ተጋብታችሁ እኛን ግራ አታጋቡን። ተውን በቃ። ካልፈለጋችኋት ኢትዮጵያን ተዋት፣ እርሷት፣ በቃ አታስታውሷት። እኛ እንኑርባት፣ ግድ የለም። እኛ ዞሮ መግቢያችን ናት፣ እንፈልጋታለን። እናንተ ባትፈልጓት ብዙ የሚፈልጓት አሉ። ኦኬ፣ ስደተኞች ተመችቷቸዋል። ግማሹ በዶላር፣ ግማሹ በድርሃም፣ ግማሹ በሪያል እንደ ልቡ እየሆነ ነው። ግን ኢትዮጵያ ውስጥ አለ ለፍቶ አዳሪ፣ ሰርቶ አዳሪ፣ ላቡን ጠፍ አድርጎ ያ ምንድነው ያዘጋጀውን ንብረቱ የሚቃጠልበት ምስኪን ህዝብ አለ። በቃ ተዋቸው። አብራችሁ መኖር ካልቻላችሁ ተዋቸው እና እዛ የስደት ባሪያ ሆናችሁ ኑሩ። በቃ ሲጀመር ነገር ባሪያ ሆኖ ለመኖር ነው። ሌላ ምንም የተለየ ነገር የለውም። የሰው ሲቲዝን የምትቀበሉት ባሪያ ሆኖ ለመኖር ነው። ሌላ ምንም የለውም። አባቶቻችሁ እንደዚህ የፈለጋችሁትን ቋንቋ እየመረጣችሁ እንድትናገሩ፣ እንደፈለጋችሁ እንድትሆኑ ትላንትና የሰጧችሁን ነፃነት በገዛ ፈቃዳችሁ ፓስፖርታችሁን እየሸጣችሁ የኢሮፓያን የነጭ ተገዢ የሆናችሁት እናንተ ናችሁ። በቃ አገር ውስጥ ያለውን ግን ምስኪኑን ህዝብ፣ የዋሁን፣ ደጉን ጎረቤቱ ሲወድቅ አይዞህ እያለ፣ እኛ ጎረቤቶቻችን ናቸው ያሳደጉን። ልጄን አደራ ጠብቂው፣ ስናጠፋ እየተመታን፣ የሆነ ነገር ስናደርግ እየተቆጡን ነው ያሳደጉን። አትለያዩን። በቃ እኛ እንኑርበት፣ እኛን ተውን። ከእኛ ጋር መሆን ካልቻላችሁ እኛን ተውን፣ አትበጥብጡን። አይ ወዳጅነት፣ የ150 ዓመት የውሸት ታሪክ መርሳት ያልቻላችሁ የዛሬ 3 ዓመት የኢሬቻን በዓል ገደል ለገደል የወደቃችሁ ስንት ህዝብ የሞተበትን እረሳችሁ። ትላንትና የአማራ ህዝብ የኦሮሞ ህዝብ ደሜ ነው ብሎ የወጣላችሁን እረሳችሁ። ተው እንጂ አንተዛዘብ። መተዛዘብ ነው ይሄ። እባካችሁ እኛን ግን ተውን። ሲጀመር ኢትዮጵያ የሶስት ብሔረሰቦች አገር አይደለችም። የኦሮሞ፣ የትግሬ፣ የአማራ ሶስታችሁ ናችሁ የምትበጠብጡት። የሶስት ሀገር ብሔር አይደለችም፣ የብዙ ናት። የ80 ምናምን እንዴ የሶስታችሁ ብቻ እኮ አደረጋችኋት። ኧረ ብዙ ብሔር አለ እንዴ! እናንተ ተከፋፍላችሁ ሌላው በሰላም የተቀመጠውንም ስለመከፋፈል እንዲያስብ አታድርጉት። በቃ ተውን፣ ያኔ ተውን። በሚቀጥለው ቪዲዮዬ በአረብ ሀገር ላይ ነው የምሰራው። Part 2 እንገናኛለን። ለዛሬው ቸር ሰንብቱልኝ፣ ሰላም ቆዩልኝ።